የስንታየው ጌታቸው ቆጬ አሳዛኝና አስገራሚ የህይወት ውጣውረድ ክፍል 2። ሰላም ጤና ይስጥልን ክቡራትና ክቡራን የብስራት ቴሌቪዥን የእሁድ ስፖርት መዝናኛ ተከታታዮች እንደምን ሰነበታችሁ? ሳምንት በቀድሞ ድንቅ አጥቂ ስንታየው ጌታቸው ቆጬ ወቅታዊና ታሪካዊ እውነቶች ዙሪያ በእንግሊዝ ለንደን ተገኝተን ያጠናቀርነውን የክፍል አንድ ልዩ ዝግጅት ወደ እናንተ ማድረሳችን ይታወሳል። ስንታየው ጌታቸው ከዘመናት በኋላ ለመጀመሪያ ጊዜ በወቅታዊና ታሪካዊ እውነቶች ዙሪያ ለብስራት ቲቪ ቃሉን መስጠቱ ይታወቃል። ሳምንት ወደ እናንተ ባደረስነው የመጀመሪያ ክፍል ታዲያ ሙልጭልጩ አሳ ስንታየው ጌታቸው ራሱን ክለቡንና ሀገሩን ብዙ መጥቀም በሚችልበት ወቅት በቀድሞ የትዳር አጋሩ ፍቅር ተሸንፎ ድንገት ከእግር ኳስ ዓለም ተሰናብቶ ለስደት ወደ እንግሊዝ ማምራቱን፣ ከትዳር አጋሩ ጋር 3 ወር እንኳን ሳይቆይ በመጋጨቱ መለያየቱን፣ ብዙ ውጣ ውረዶችን በእንግሊዝ ማሳለፉን፣ ቤተሰቡን፣ ሀገሩን፣ ክለቡና ደጋፊውን እንደናፈቀ 20 ዓመታት ማስቆጠሩን አቅርበናል። ስለ ድንቅ አጥቂነቱ፣ ስለ ቅዱስ ጊዮርጊስ ክለብ ዝውውሩ፣ የኔ አርአያ ብሎ ስለሚጠራው አጥቂ ስለ ሙሉጌታ ከበደ፣ ስለ ቡና ደጋፊዎችና ስለ ክለቡ ከፍተኛ አመራሮች የተናገረውን እንዲሁ ወደ እናንተ አድርሰናል። ክቡራና ክቡራት አድማጭ ተመልካቾቻችን በቆጬ ወቅታዊና ታሪካዊ ሕይወት ዙሪያ ያጠነጠነው የክፍል አንድ ዝግጅታችን ታዲያ ይቀጥላል በሚል ያቆመው ቆጬ ለእንግሊዙ ታዋቂ ክለብ ሌስተር ሲቲ የመጫወት እድል አግኝቶ ሳይሳካለት እንደቀረ በመግለጽ ነበር። ለመሆኑ የቆጬ ሌስተር ሲቲ ዝውውር እንዴትና ለምን ሳይሳካ ቀረም? የዛሬ የክፍል ሁለት ዝግጅታችን ቆጬ በእንግሊዝ ሀገር ለገጠመው ምስቅልቅል ሕይወት ሌላው ምክንያት ብሎ በሚወስደው በዚህ ጉዳይ ዙሪያ ከሚሰጠው ምላሽ የሚጀምር ይሆናል። ብዙዎች ከምንጊዜም ምርጥ አጥቂያቸው ዝርዝር ውስጥ የሚያካትቱት ስንታየው ጌታቸው ቆጬ በሱ ዙሪያ ስለሚነሱና ዛሬ ድረስ ከሱ ምላሽ ባልተሰጠባቸው ሌሎች አነጋጋሪ ጉዳዮች፣ ስለ ወደፊት ምኞቱና ፍላጎቱ፣ ስለ ትዳር ሕይወቱ እንዲሁም ስለ ክለቡና ደጋፊዎች የሚለውን እስከ ፕሮግራሙ ፍጻሜ ከቆያችሁ የምታዳምጡት ይሆናል። ጋዜጠኛ መላኩ ወልደሰንበት በእንግሊዝ ለንደን ከተማ በመገኘት ከታዋቂውና ዝነኛው እግር ኳስ ተጫዋች ስንታየው ጌታቸው ቆጬ ጋር ያደረገውና በብስራት ቲቪ ብቻ የምታገኙትን ይህንን ልዩ ቆይታ ታደለ መብርሃቶም እንዲህ አቅርበዋለሁ። አብራችሁን ቆዩ። አጭሩና ፈርጣማው አጥቂ ስንታየው ጌታቸው ቆጬ ከሀገሩ እግር ኳስ ጋር እንዲለያይ ያደረገውን ድንገተኛ ውሳኔ ምንም እንኳ በቀድሞ የትዳር አጋሩ ፍቅር ክፉኛ በመውደቁ ሳቢያ ቢወስንም ውሳኔው ግን በውስጡ ተስፋን የሰነቀ ነበር። ቆጬ የምንጊዜም ህልምና ምኞቱ በኳሷ ሀገር እንግሊዝ ሊሳካ ይችላል የሚል ተስፋ በውስጡ ነበረው። በእርግጥም ቆጬን ከህልምና ምኞቱ ጋር የሚያገናኘው አጋጣሚ በታዋቂው የእንግሊዝ ክለብ ሌስተር ሲቲ ተፈጥሮ ነበር። ይሁን እንጂ ከጫፍ የደረሰው የቆጬ ህልምና ምኞት በመጨረሻ እውን ሳይሆን ቀረም። ለምን? ሙልጭልጩ አጥቂ በተለያየ ስሜት ውስጥ ሆኖ እንዲህ ይላል።
እንዳልኩ አወጣጤ እንትን አይደለም፣ እንዲህ ለእነሱ በአግባቡ ነግሬያቸው ሊወጣ ነው እንዲህ ነው እንዲህ ነው ብዬ እነሱ እሺ ብለው ምናምን አይደለም የወጣሁት። ምክንያቱም ፈጣን ነበር አወጣጤ እንደነገርኩ እና በዛም ይቆጨኛል። በዛም የተጎዳሁበት ነገር አለ። አሁን እንደው አወጣጤ ቢያምር እዚህ ሌስተር መጫወት እችል ነበር። Already ገብቼ እንዲሁም አሳይህ ነበረ፣ ሜዳሊያ ሁሉ ሰጥቶኛል። ሌስተር ስቴዲየም፣ ወከር ስቴዲየም ነው የሚባለው፣ እዛ ገብቼ ተጫውቻለሁ።
ሌስተር ተጫውተሃል?
አዎ። እና
እንዴት እድሉን አግኝተህ ገባህ?
እድሉ እንዴት መሰለህ፣ በዛ ሰዓት እንትን አልነበረኝም፣ ወረቀት አልነበረኝም። ግን ከመጣው ብዙ አልቆየውም። 3 ወር 4 ወር ተመልከት። አንዳንዴ ፓርክ ላይ የወጣው training ሰራ ነበር። ብዙ ጊዜ እሰራለሁ፣ training እሰራለሁ እና በቃ ሁሉ ነገር ጥሩ ነው፣ ሰውነቴ ምን እና እዛ የሆነች ነጭ ነበረች፣ ያለው ሁኔታ ነገርኳት። እዛ ምልህ ደግሞ ከእሷ ጋር ከተለያዩ በኋላ ነው ይኸው።
ከሀና ጋር ከተለያየ በኋላ።
ከተለያዩ በኋላ ነው የሆነው እና ትንሽ እኔ ባለው ነገር ትንሽ በሳጭ ነበር ምናምን እና ይሄ ልጅ ምናምን ብለው ሲጠጉኝ ምንድነው የምትፈልገው ሲሉኝ ኳስ አልኳቸው። ከዛ ነገሮችን አመቻቸች እና እነሱ እንትኑ አላቸው፣ access ኡ እንትኑ ስላላቸው ይዘውኝ ሄዱ። ከዛ በስንተኛው ቀን ተመልሼ እንድመጣ ተነገረኝ። ተመልሼ ሄድኩ እና game ነበር ነግረውኝ ማለት ነው። Game ኡ ላይ አስገቡኝ እና በቃ በጣም ጥሩ ተጫወትኩ። እንዲሁም አንድ ኳስ የሆነ ብረት ነገር መታው angle ምናምን በቃ ቆንጆ ነበር። ከዚያ ወዲያው እንትን አሉ፣ ያለኝን ሁኔታ ጠየቁ። ምንድነው ወረቀት ምናምን ብለው አምጣሉ። ወረቀት አምጣ ሲሉኝ እኔ ምንድነው መሰለህ ጊዮርጊስ የሚባል team እጫወታለሁ ብዬ ነግሬያቸው ነበር። ስለዚህ እንደዛ ከሆነ ባልናገር ይሻለኝ ነበር። ለምንድን ነው ይሄን ያልኩት? ከጊዮርጊስ ጋር ሰላም ሆኜ፣ ሰላም ነኝ እግዚአብሔር ይመስገን ከሁሉም ጋር ነገሩ ነው የምልህ። እንደዚህ መልቀቂያ ይዤ አሁን በድንገት ባልወጣ ኖሮ ማለት ነው፣ ባልወጣ ኖሮ መልቀቂያም ስጠይቃቸው ሊሰጡኝ ይችሉ ነበር ምናምን ምናምን እና መልቀቂያ አምጣ ተባልኩ። እዛ ታውቀው ይሆናል አረ ነው ጓደኞች ነበሩኝ እዛ ጌታ ዘሩና ተስፋ የሚባሉ፣ ተስፋ ድግ ያውቃል። ነገርኳቸው። ተሯሩጠው ሄደው ከብሔራዊ ቡድኑ መልቀቂያ ብሔራዊ ቡድኑ ላከልኝ። ከክለብ ጠየቁ። ክለቡ ጊዮርጊስ ከለከለኝ። ሰለሞን በቀለ መልቀቂያ ከለከለኝ። ምንድን ነው ምክንያቱ? ማሊያ አላስረከበም ይዞ ሄዷል ምናምን ብሎ እኔ በእውነት ነው በጣም ነው የገረመኝ። በጣም በጣም ነው የገረመኝ። ማሊያ እኮ እኔ አንደኛ ይዤ አልመጣሁም፣ ግን ይዤ በመጣ የክለቤ የተጫወትኩበት ምንም ችግር የለም። ይህንን ነው የምልህ። ማሊያ ቡድኖች ይቀያየራሉ እንኳን አይደል አውልቀው የወረውሩ የለ እንዴ ለደጋፊ ምናምን እንደዛ አሉ። ከዛ ማሊያው ማነው መልቀቂያ የለም ምናምን ተባልኩ። የብሔራዊ ቡድኑ መጣ፣ እሱን ይዤ ሄድኩ። No, no, no አሉ። እዚህ ሀገር ብሔራዊ ቡድኑ ሳይሆን ዋናው ክለቡ ነው፣ ገብቶሃል። ከክለብ ነው መልቀቂያ የሚፈልጉት። Release paper ክለቡ ከእንትን ካለ ከጻፈ ችግር የለም። የመኖሪያ ፈቃዴ እነሱ ያስተካክሉልኝ ነበር እዚህ ገብቶሃል። የዚህን ያህልም ከዛ ወዲህ እንግዲህ ለረጅም ዓመት መኖሪያ ፈቃድ አላገኘሁም ነበር። የዛን ያህል አልቆይም ነበር ለመኖሪያ ፈቃድ ራሱ መልቀቂያውን ባገኝ ኖሮ። እና ሌስተር ተጫውቼ ነበር። ጊዮርጊስ መልቀቂያ ወረቀቱ ባለመላኩ ነው። ይህንን የምልህ ቅድም ለጠየከኝ ጥያቄ አወጣጠ ምናምን ስላልከኝ የሚቆጨኝም በዚህ ነው። ይቆጨኛል። Smooth አድርጌ እነሱ ምንድን ነው አሁን ጊዮርጊስ ውስጥ ያሉት አመራሮቹ አይነው አውቃለሁ። ጊዮርጊስ ስለሚፈልገኝ ከኔ ጋር ጥሩ ግንኙነት ስላላቸው ገብቶሃል። እነሱም በነገሩ strange ነገር happen ስላደረገ በነገሩ ግራ ስለተጋቡ ሊሆን ይችላል እንጂ ከዛ ውጭ እርግጠኛ ነኝ ሌሎቹ በእኔ ላይ ክፋት አስበው ምናምን አይደለም ነበር። ጥሩ ግንኙነት ነበረኝ ከጊዮርጊስ ጋር በጣም ጥሩ።
የስንታየው ጌታቸው የእንግሊዝ ሀገር የምንጊዜም የመኖሪያ ፈቃድ የማግኘት ሌላኛው ወርቃማ አጋጣሚ ከላይ እንዳደመጣችሁት ከክለቡ ቅዱስ ጊዮርጊስ የመልቀቂያ ወረቀት ባለማግኘቱ ተበላሸ። ለሀገርና ለወገን የነበረው ብሩህ ተስፋ ጨለመ። ቆጨም ከእግር ኳስ ተጫዋችነት ጋር ዳግም ላይገናኝ ተለያየ። ይህንን ተከትሎ ሕይወቱ በእንግሊዝ ምስቅልቅል ወጣ። እናም በወቅቱ ምን እንደተሰማው ጠየቅኩት።
በወቅቱ በጣም ነገርኩ፣ ብዙ ነገር ያልገመትኩት ነገር happen ያደረገበት ጊዜ ነው። ከእሷ ጋር ያለኝ ግንኙነት፣ ይሄ ወረቀት መጠየቃቸው፣ ወረቀት መኖር አለበት እና መመለስ አለመቻሌ፣ ጊዮርጊስ መመለስ፣ ፓስፖርቱን መቅደዴ ምናምን ከዛ በቃ ስለዚህ በዛ ሰዓት የሚሰማኝን መገመት አያቅትም። እውነት ለመናገር ነው። እኔ ጊዮርጊስን በጣም ወደው ክለብ ነው። ደጋፊውን እወዳለሁ። ከላይ ያሉ ሰዎች ሁሉንም እወዳለሁ እና እኔ ጊዮርጊስ ገብቼ እዚህ እስክመጣ ድረስ በእውነት ምንም ነገር እኔ ደስተኛ ነበርኩ በጊዮርጊስ፣ በጣም በጣም ነው በቃ። እና ለዚህም አሁን አመሰግናቸዋለሁ ሁሉንም። እንደዚህ ነው ክለብም መሆን ያለበት።
ግን ያው ይቅርታ መጠየቅ አለብህ ላልከኝ በሰዓቱ ልጅነትም አለ፣ ገብቶሃል? ከፍ ልጅነትም አለ። በጣም ልጅ ነበርኩ እንግዲህ ልጅነትም አለ። በዛ ላይ ደግሞ ያው ቅድም እንደተባባልነው ኳሱን በጣም እወዳለሁ። ደግሞ ማፈቅራትም ልጅ ነበረች፣ በጣም እንትን እል ነበር እና የማደርገው ነገር ሁሉ በዛ ዙሪያ ነው። እና እንደዚህ አሁን ይቅርታ የሚያስጠይቅ ገብቶሃል ነገር ያው መነጋገር ነበረብኝ፣ ልሄድ ነው ማለት ነበረብኝ። በዛ ላይ ከቡና ጋር ያለኝን ጨዋታ መጫወት ነበረብኝ። ገብቶሃል። ግን ምንድነው process ኦች ነበሩና አንዳንድ ነገር በዛ ላይ በቃ እንደዚህ እንደዚህ አይነት ነገሮች ናቸው። በዛ ላይ አንዴ ደግሞ ተቀጥቼ ነበር መሰለኝ፣ I think ከአቅም በታች ተጫወተ ምናምን ተብዬ ተቀጥቼ ነበር።
ታዋቂውና ዝነኛው እግር ኳስ ተጫዋች በትዳሩና በዝውውሩ በገጠመው ሁኔታ ሳያስብና ሳይፈልግ ከነበረበት ከፍታ ዝቅ ማለቱን ተከትሎ አዲስ የህይወት መንገድን በእንግሊዝ መከተል ግድ ሆነበት። ይህን መቀበል ታዲያ ለቀድሞ ድንቅ አጥቂ ቀላል አልነበረም። የሰው ልጅ መስራት ያለበት የሚወደውን ስራ ነው ሲል ቆጬ በእንግሊዝ ህይወቱ ፍጹም ደስተኛ አለመሆኑን ይናገራል። አዎ፣ በእንግሊዝ ለንደን ከቆጬ ጋር በተገናኘሁባቸው አጋጣሚዎች ሁሉ አንድ ቃል ከሱ አይጠፋም። ናፍቆኛል፣ ናፍቆኛል የሚል። አዎ፣ ቆጬ ናፍቋል።
እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ሀበሻ፣ እንደ ማንኛውም ሰው ስራ ትሰራለህ። ሰው የተለያየ ስራ ይሰራል። እኔ ግን አሁን at the moment ያው እንትን ነው የምሰራው፣ Uber ነው የምሰራው፣ ታክሲ ነው የምሰራው። ያው ምልህ ባትፈልገው ምንም ማድረግ አትችልም፣ ትሰራለህ። እሱን ነው የምሰራው። ግን okay ጥሩ ገቢ አለው። ጥሩ ነው። ህይወት መጥፎ አይደለም፣ ጥሩ ነው። እግዚአብሔር ይመስገን። አሁን ሁሉም ነገር ተስተካክሏል እና በቅርቡ እንግዲህ ከእግዚአብሔር ጋር ወደ ሀገር ቤት እንትን የማለት እቅድ አለኝ። እኔ ልቤ ሀገር ቤት ስላለ ከመጣሁ ጀምሮ አሁን ጓደኞቼን ብትጠይቅ እንዴ አንተ እየኖርክ ነው በቃ ምንድን ነው እስቲ ይሉኛል። ገባህ? እየኖርክ ነው እና አመስግን ሀገር ይሉኛል። ለመናገር ሰላም ነው። ልጆች አሉኝ፣ ሚስት አለችኝ፣ ጥሩ ስራ እሰራለሁ፣ ገንዘብ አገኛለሁ ምናምን። ግን the only thing የጎደለው ምንድን ነው? ሀገር ቤት መሄድ ነው። አሁን እሱ ነው የማያስደስተኝ እዚህ ሀገር ላይ። ምንድን ነው መሰለህ እኔ የማምነው እምነት አለኝ። ምንድነው የሰው ልጅ ሁል ጊዜ የሚወደውን ስራ ነው መስራት ያለበት። At least ስራውን መውደድ አለበት። እኔ ደግሞ ከ football ተለይቼ መኖር አልችልም። ስለዚህ በ football ዙሪያ ብሰራ እንግሊዝ ሀገር ላይ እርግጠኛ ነኝ የበለጠ እደሰታለሁ። ገብቶሃል? ያ ነው I think ያ ነው እንደዛ የሚያስብለኝ መሰለኝ አሁን ሳስበው። ምክንያቱም ከሌላው ሰው ያነሰ ነገር አይደለም የምሰራው፣ የተሻለ ነገር ነው የምሰራው። የተሻለ ገንዘብ አገኛለሁ፣ ቤት አለኝ ምናምን። አሁን ደግሞ ወረቀት ምንም አለኝ፣ ሁሉ ነገር አለኝ። ገብቶሃል? ግን ልጆች አሉኝ። ገብቶሃል? እንደዚህ እንግዲህ ይሄ ሁሉ ነገር ኖሮ እንትን ካልክ ምንድን ነው የሚጎለኝ ነገር? ሀገሬ ነው። በቃ ሀገር ማየት እፈልጋለሁ። At least ሀገር ቤት ሄጄ ብመለስ ለተወሰነ ጊዜ እና በ football ዙሪያ ብሰራ ደስ ይለኛል እንጂ ከዛ ውጪ እግዚአብሔር ይመስገን እውነት ለመናገር በጣም ደስተኛ ነኝ።
የቆጬ በእንግሊዝ ሀገር ከቀድሞ የትዳር አጋሩ ጋር አብሮ የመኖርና በእግር ኳስ ተጫዋችነት የመቀጠል ምኞትና ፍላጎቱ ሳይሳካ ቀርቷል። እናም አሁን ላይ ህይወቱን እየመራ ያለው ከሌላ የሙያ ዘርፍ በሚያገኘው ገቢ ነው። ግን ዛሬም በእግር ኳስ ላይ ተስፋ አልቆረጠም። ከእግር ኳስ ስፖርት ጋር ጨርሶ አልተለያየም። በሌላ ኃላፊነት ዳግም ስሙን ለማደስ በእንግሊዝ ሀገር የእግር ኳስ አሰልጣኝነት ስልጠናን ወስዷል። በወሰዳቸው ተከታታይ ስልጠናዎችም አሁን ላይ የቢ ደረጃ የአሰልጣኝነት ፈቃድን ከእንግሊዝ እግር ኳስ ፌዴሬሽን ማግኘቱን ገልጿል። ወደፊት በአሰልጣኝነት ሙያ ተሰማርቶ ክለቡ ቅዱስ ጊዮርጊስንና ሀገሩን የማገልገል ምኞትና ፍላጎት እንዳለውም ይፋ አድርጓል።
ኮርሶች ወስጃለሁ። ኮርሶች ጥሩ ኮርስ ወስጃለሁ። እስከ UEFA B license ድረስ ደርሻለሁ። ጥሩ license እዚህም ሀገር ማሰልጠን እችላለሁ። ያለኝ ወረቀት እዚህ ሀገር ክለብ መያዝ እችላለሁ።
ፕሪሚየር ሊግ እንደ first coach ሆኜ ምናምን ገብተዋል።
በዛ ደረጃ ወስደህ
በዛ ደረጃ ወስጃለሁ።
እንዴት ልትወስድ ቻልክ?
እንግዲህ እንደነገርኩ እኔ ትልቁ ዓላማዬ ከኳስ ዙሪያ መጥፋት አይደለም። ሁሌም በኳስ ዙሪያ መኖር ነው የምፈልገው። እና level 1 የሚባል አለ፣ እሱን ወሰድኩ። ከዛ level 2 አለ፣ ከዛ በኋላ ነው ያኛው የሚመጣው። እንደዚህ ወስጃለሁ። ሶስቱን አመታቶች ይፈጃሉ። እዚያ ዝም ብሎ አንዱን ወስደህ የሚቀጥለውን ቶሎ ብለህ እንትን አይሆንም፣ እንትን አለው እና እንደዛ ወስጃለሁ። የወሰድኩበትም ዓላማ ወደፊት ሀገሬ ላይ ተመልሼ እኔ ያላገኘሁትን ገብቶሃል፣ ልጅ ሆኜ እኔ ማንም አላስተማረኝም። እንደ ማንኛውም የሰፈር ልጅ፣ እንደ ማንኛውም እግር ኳስ ተጫዋች ሰፈር ውስጥ በጨርቅ ኳስ እንጀምራለን፣ በራሳችን እናድጋለን። ገባ? አንዳንዴ ይህ በ11 እድሜ በ12 እድሜ የሆነ ክረምት ኮርስ ምናምን ተብሎ የሚሰጥ ካለ እሱን እንትን ትላለህ እንጂ ሌላ ምን እንትን አለ? አካዳሚ ውስጥ ገብተህ በእውቀት ገብተዋል። Theory ው የእግር ኳስ theory ያለው ከዛ በኋላ አብሮ የሚሄድ ነው theory ው እና በተግባር የምትማረው practice ማለት ነው። እና እንደዛ ነው መሆን ያለበት። እኛ ሀገር ግን እስካሁን እሱ ነገር የለም። ገብቶሃል? እና እኔ የምፈልገው system ኡን መቀየር እፈልጋለሁ። እግዚአብሔር ካለ እዛ ሀገር ካሉ ሰዎች ጋር እንደዚሁ ተጫውተው ያለፉ ብዙ ሰዎች አሉ፣ እዛ ያሉ አሉ፣ በየአውሮፓ አሜሪካ ምናምን ያሉ አሉ። በእግር ኳስ ዙሪያ መስራት የሚፈልጉ ሰዎች በሙሉ እዛም ያሉ ሰዎች ጋር ሆነ ኳሱን ለማሳደግ ማለት ነው መጣር አለብን። እና እኔ አሁን ጊዮርጊስን በዚህ ሁኔታ ማየት አልፈልግም። የእውነቴን ጊዮርጊስ ትልቅ team ነው። ትልቅ ትልቅ potential ያለው እዚህ ከነ እኔ እነ እንትን እነ አልሃሊ ምናምን የግብጾቹ እነዚህ ምናምን መጥተው ሲጫወቱ አሸንፈው ለ super እንትን ሲጫወቱ ያው ገባ ከብራዚል ሄደ ተጫውተው የአፍሪካ አሸናፊ፣ ከኤዥያ አሸናፊ፣
የዓለም ክለቦች ሻምፒዮን።
የዓለም የክለቦች ሻምፒዮን ታውቃለህ። ብዙ ጊዜ ተጫውተዋል እነ ዛማሊክ እና አልሃሊ። ይሄ ምንድን ነው? System ኡ መሬት የያዘ ነው። ትክክለኛ ትክክለኛ system አለ። እኛ system ኣችን ልክ አይደለም። በቃ ልክ አይደለም። ይህ እስካሁን ተሞከረ ተሞከረ፣ የኢትዮጵያ football አላደገም።
እስኪ አሁን ደግሞ የባህር ማዶን ጉዳይ ገታ ላድርግና ወደ ሀገር ቤት ልመልሳችሁ። ስንታየው ጌታቸው ቆጬ በምርጥና ድንቅ የሜዳ ላይ ብቃትና ችሎታው ብቻ ሳይሆን በአነጋጋሪና አወዛጋቢ ባህሪዎቹና ውሳኔዎቹ ጭምር ይታወቃል። ቆጬ ለቅዱስ ጊዮርጊስ ሲጫወት በአንድ መደበኛ ጨዋታ ላይ ሜዳ ጥሎ ወጥቷል። ከአሰልጣኙ አስራት ኃይሌ ጋር ለጸብ ተጋብዟል። በክለቡ ቅዱስ ጊዮርጊስ ከአቅም በታች ተጫውተሃል በሚል ተቀጥቷል። በእነዚህና ሌሎች ጉዳዮች ዙሪያ ታዲያ ይህም ብሏል።
Process ኦች ነበሩና አንዳንድ ነገር በዛ ላይ በቃ እንደዚህ እንደዚህ አይነት ነገሮች ናቸው። በዛ ላይ አንዴ ደግሞ ተቀጥቼ ነበር መሰለኝ፣ I think ከአቅም በታች ተጫወተ ምናምን ተብዬ ተቀጥቼ ነበር።
ጊዮርጊስ ውስጥ።
ጊዮርጊስ ውስጥ ማለት ነው። እና እኔ አንድ እርግጠኛ ሆኜ የምነግርህ እኔ ከአቅም በታች በቃ አውቄ የማደርገው ነገር የለም። እውነት ነው። ምክንያቱም ኳስን በጣም ነው የምወደው። አታግባ ልትለኝ አትችልም። እንኳን ከአቅም በታች ተጫወት ብለኝ እኔ ምንድን ነው ነገሩ የተነሳው እንዲህ መሰለህ፣ ከተስካር ጋር እንጫወት ነበር። ተስካ የሚባል የኬንያ ቡድን እና በክርን ተመታው አንገቴ ላይ። እንደ ቪዲዮ ካለ አዶ ነው በደንብ ቪዲዮን ሰዎች ቢያዩ በጣም ነው የተመታሁት። እና አገኘኝ አንገቴ ላይ ክርኑት የሆነ እንትን ነገር ነው እና በጣም እንትን ብሎኛል፣ አሞኛል በቃ። እና አዶ ነው እንትን አለ፣ ግን እየተጫወትን ነው። I think 0-0 ምን ብቻ ጎል ከኔ ስለሚጠብቁ ገባ። በዛ ምክንያት ነው ከአቅም በታች ያሉት ይመስለኛል። I don't know፣ ግን ከአቅም በታች አውቄ አልተጫወትኩም። ቪዲዮ ቢታይ።
ስለዚህ በወቅቱ አንተ ከአቅም በታች ተጫውተሃል ተብለህ በመቀጣት ቅሬታ ነበረክ ማለት ነው ክለቡ ላይ?
Of course፣ በፍጹም እኔ ጊዮርጊስ ላይ ልቀልድ አልችልም። በፍጹም ማንም team ላይ ገብተዋል። አንተ ያላሰብከውን ነገር ምናምን እንዲህ ማስበብ ልጅም አይደለሁም የምልህ ገብተዋል። እንደዚህ እንደዚህ ማለት እኮ ሴረኛ ሰው ሲሆን ምናምን ነው፣ ኳስ ላይ የሚያሾፍ ሰው ምናምን ሲሆን ነው እንደዚህ። እኔ በፍጹም ኳስ ላይ ልቀልድ አልችልም። ኳስ ላይ አይደለም ምን ነገር ላይ በቃ በህይወቴ ሸር የሚባል ነገር የለኝም። ግልጽ ነኝ፣ ገብተዋል። ደስተኛ ነኝ፣ ግልጽ ነኝ፣ እንደዚህ አይነት ሰው ነኝ። እና ግን የሆነ ነገር happen ሲያደርግ ሰው ያላሰብከውን ነገር ሲል በሰዓቱ እኔ ከፍቶኝ ነበር። ገብተዋል። በዛ ሰዓት ነገሩን ምንድን በ detail አይቶ የጠየቀኝ ሰው የለም። ገባ። ወዲያው ወደ ቅጣት ነው የሄዱት እና ቀጡኝ። ይሄ ስህተት ነበር። ገብተዋል። ያ አንድን ተጫዋች ያስከፋል።
ስንታየው ጌታቸው ቆጨ ከኔ ጋር በለንደን በነበረው ቆይታ በአንድ አነጋጋሪ ጉዳይ ዙሪያ ከዘመናት በኋላ ዝምታውን በመስበር እውነታው ይሄ ነው ብለዋል። ቆጨ የጉምሩክ ተጫዋች ሳለ ከኒያላ ጋር በነበረው የፍጻሜ ጨዋታ ላይ ድንቅ የጭንቅላት ጎል ማስቆጠር ችሎ ነበር። ነገር ግን ከተጋጣሚው ኒያላ ገንዘብ ወስዷል በሚል ጎሉን ያስቆጠረው አስቦና ፈልጎ አይደለም ተባለም። ጉዳዩን ይበልጥ ለእውነት የቀረበ እንዲሆን ያደረገው ደግሞ ቆጨ ጎሉን ካገባ በኋላ ምንም አይነት እንቅስቃሴ አለማድረጉን የደስታ ስሜት አለማሳየቱ ነበር። በዚህና ሌሎች ምክንያቶች ጉዳይ የስፖርት ዋነኛ የመወያያ አጀንዳ ሆነ። የፌዴሬሽኑ አመራሮች ሳይቀሩ ጉዳዩን አምነው ተቀብለው ነበርና ጠርተው አነጋገሩት። በወቅቱ የወጡ የነበሩት ጋዜጦችም ጉዳዩን ተቀባበሉት። ዛሬም ድረስ ስለ ቆጨ ሲነሳ ታዲያ ይህ ጉዳይ አብሮ ይነሳል። ቆጨ ግን እስከ ዛሬ ከዝምታ ውጭ በዚህ ዙሪያ ምንም ብሎ አያውቅም። አሁን ግን ለመጨረሻ ጊዜ ሁሉንም ሕዝብ ይወቀው በማለት ዝምታውን ሰብሮ የሚከተለውን ብሏል።
ጥሩ ጥያቄ ነው። ብዙ ጊዜ ሰዎች እዚህም ሀገር ያነሱብኛል። እንግዲህ እኔ የምነግርህ ጎሉን አገባሁት። ጎሉ ትዝ ይለኛል። ከቡና በኩል ከአበበ ቢቂላ ጋር ነው cross የተደረገው ኳሱ እና በ heading ነው ያገባሁት።
ጉምሩክና ኒያላ ሲጫወቱ።
እና ብዙ ሰዎች የሚሉት ኳሷ ናት መታ የገጨች እና ማግባት አልፈለግም ማግባት አልፈለግም ነው የሚለው። ግን እንደዛ አይደለም። እኔ ነኝ ያገባሁት። ኳሱ ከአበበ ቢቂላ ነው የመጣው። እኔ ወደ እንትን ያገባሁት፣ ወደ ሚስማር ጥላ ነው ይባላል ያገባሁት። እና ምንድነው ምክንያት ስላለኝ ነው። ምክንያት ነበር።
ምን ነበር ምክንያት?
በቲቪም በምንም በምንም ተናገር ያላቅም የመጀመሪያ ነገር ነው ያለ ምክንያት ምንድን ነው? 6 ወር ጉምሩክ እያለን ደሞዝ አልበላንም ነበር እና ትዝ ይልህ እንደሆነ በእግራችን walk አድርገን ከቀራኒዮ walk በእግር አድርገን እስከ
የታክሲ ሁሉ አታችሁ።
አተን ነው የምልህ። 6 ወር ደሞዝ አልበላን ተቸግረን ነበር። የባስ ሁሉ አተን ምናምን ምናምን እና አብረን ነው የጉምሩክ ተጫዋቾች ግን አብረን ነው የምንውለው፣ አብረን ነው የምናድረው። እንደ ሳቅን ነው፣ ቡድናችን እንዳሸነፈ ነው። Beautiful team ነው፣ በጣም beautiful፣ የእውነቴን ነው። እና በቃ ደስ የሚል አይነት ፍቅር team ውስጥ ነበር። እና ወንድሜ ነፍሱን ይማረው ስመኝ የሚባል ታላቅ ወንድም አለኝ። እኔ እዚህ ሆኜ ያረፈ ማለት እና እሱ ነገረኝ። ምን ነገረኝ? እኔ ጋ እኔ ልጠይቅ ሲመጣ ቀራኒዮ እዛ ካምፕ ታውቀዋለህ፣ ጉምሩክ ካምፕ ሲመጣ ሲያወሩ ይሰማል። ምንድን ነው የሚለው? ቆጬ ከኒያላ ገንዘብ ወስዷል ይባላል፣ እንገለዋለን፣ ያድርጋትና እንገለዋለን፣ የሆነ ነገር ያድርግና እንገለዋለን፣ አያግባና ምናምን ሲሉ ይሄንን መጥቶ ይነግረኝ።
እሱ ሰማ። እሱን አያውቁትም ሲያወሩ ሰማ።
ምክንያቱም አያውቁትም፣ ለመጀመሪያ ጊዜ ነው የሚመጣው እዛ እና I don't know ብቻ ሰማ እዛ እና ነገረኝ። እና ይሄ ነገር እንዴት እንዲህ ይሉኛል አብረን ተቸግረን እያልኩ ውስጤ በጣም እንትን ሆኖ ነው ያለው፣ ገባ። ከዛ ጨዋታውን ገባን ምናምን፣ ጨዋታው ላይ የመጀመሪያውን ጎል ነው ያገባው። እዛ ልክ እናያገባው ልክ ልሮጥ ስል ሲሮጥ አየሁት ያንን ልጅ።
ያንን ወሬ የተናገረው።
ያንን የተናገረውን ልጅ ሊያቅፈኝ ሲሮጥ፣ በዛ ላይ ደግሞ ንዴትም ነበረብኝ። እንዴት እንዲህ ይሉኛል ማለት ነው። ከዛ በቃ የሆነ ነገር ቀጥ አደረገኝ። Freeze ነው አለ። Freeze፣ እግዚአብሔርን ነው የምልህ፣ freeze አለ። እና መተው እንትን ቢሉኝ ምናምን በቃ ምንም ሰው ይጨፈራል። የዋንጫ ጨዋታ ነው። እኔ ምንም እዛ ጨዋታ ላይ የተወሰነ ጊዜ ይወስድብኛል። እኔ ገባ ተናድጃለሁ። አሁን ይህን ሰው መጥቶ ምንድን ነው ምናምን ቢለኝና ስንታየው ምናምን ቢለኝ በቃ ትቻለሁ። እዛ ወደኋላ defend ለማድረግ ትንሽ ሲመጣ እንዴ ማኖ ሊነካ ነው
ተባልክ እንደገና ሰው።
ማኖ ሊነካ ነው ይህ ልጅ ማነው በቃ አሰልጣኝ ሁሉ ማነው አሩን ሰምተዋል መሰለኝ፣ ማኖ ሊነካ ነው እንዲህ ምናምን።
ወደኋላ አንተ ልትከላከል ስትፈልግ
ቀየረ። ከዛ ጎል ገባብን። ከዛ በቃ እኔ በቃ ውጭ ሆነው በቃ ደጋፊዎች ምናምን ይህ ተሰምቷል እና እንትን ይሉብኛል ገባ። ከዛ ወይኔ እግዚአብሔር ብዬ ገብቶ የማያውቅ ልጅ ገብቷል። ብዙ የማይገባ ልጅ ፓሪስ የሚባል ልጅ አገባ። ደስ የሚል ጎል አገባ። ሁለት ጎል አሸነፍን፣ ዋንጫውን በላን። በቃ እኔም አብሬ ጨፈርኩ ምናልኩ ምናምን ምናምን እና ግን ከዛ ወዲህ የመጣብኝ ጣጣ በቃ ይሄ እንዳነገርኩ ሰው አውቄ እንዳላገባው ከዛ ፌዴሬሽን ውስጥ ተጠርቼ ሁላ አውቀህ አይደለም ምንድን ነው ጎል ሳታውቅ ነው ያገባኸው እንደዚህ እንደዚህ ገንዘብ ምናምን ምናምን ብለው ጠየቁኝ።
ፌዴሬሽን ደረጃ ተጠይቀ
ፌዴሬሽን ውስጥ እና ስጠየቅ እንዴት ነው እንደዚህ የምትሉት እናንተ ኳስ እናውቃለን ብላችሁ ካላችሁ ከዛ ጋር የመጣ ኳስ ወደዚህ እንዴት ነው የሚገባው? ንገሩኝ። እና በጣም ያሳፍራል መጠየቃችሁ።
ኳሱን አቅጣጫ ነው ያስቀየረው።
ሰባት ሆነው ነው የጠየቁኝ ፌዴሬሽን ውስጥ እነዚህ እና እንዴት እንደዚህ ትላላችሁ? ገብቶሃል ምናምን አለ። በቃ በዚሁ አለፈ። ግን ያው ሁሌም እንደ እንትን ሆኖ አለ እስካሁን እና ግን ይሄ ነው ታሪኩ። ምንም እኔ ኳስ ላይ ላሾፍ አልችልም እና ይሄ ነው ትክክለኛ ታሪክ።
አነጋጋሪውና አወዛጋቢው የአርባ ምንጩ ተወላጅ ስንታየው ጌታቸው ቆጬ በሌላ ጊዜ ደግሞ የትውልድ ከተማውን አርባ ምንጭን ክዷል በሚል ከፍተኛ ተቃውሞና ውግዘት ደርሶበትም ነበር። ጉዳዩ ከሱ አልፎ በቤተሰቡ ላይ ጭምር ችግር ፈጥሮ እንደነበርም ገልጾ እርግጥ ነው ስንታየው ጌታቸው በአርባ ምንጭ ከተማ እንደተወለደ፣ ቅጽል ስሙንም ቆጬ እየተባለ ከሚጠራው በአርባ ምንጭ ከተማ ከሚገኝ አሳ እንዳገኘ በቀረበባቸውና በተጠየቀባቸው ሚዲያዎች ላይ ሁሉ ተናግሯል። ነገር ግን የአርባ ምንጭ ተወላጅ አይደለሁም ብለሃል፣ ማንነትህን ክደሃል በሚል ትልቅ ውግዘትና ተቃውሞ በአንድ ወቅት ላይ ቀርቦበታል። ቤተሰቡ በተለይም እግር ኳስ ተጫዋች ወንድሙ ሰርቶ እንዳይበላ ጭምር መደረጉን ቆጬ ይናገራል። እኔ ጥርት ያልኩ የአርባ ምንጭ ልጅ ነኝ ሲልም ይገልጻል።
እንግዲህ በእኔ ዙሪያ thank you ስለጠየቅኝ በጣም ትልቅ ጥያቄ ነው። ደስ ይለኛል ስለጠየከኝ። Clear ማድረግ የምፈልገው ነገር ነው እና በእኔ ዙሪያ ሁሌ ያልሆነ ነገር ይባላል። ያልነበርኩበት ቦታ ነበረ ይባላል። ያላደረግኩትን አደረገ እባላለሁ እና ይገርመኛል። ይሄ ደግሞ የትም ሚዲያ ላይ ሆነ የትኛውም ቲቪ ላይ ማንም ሊያገኘው አይችልም። እኔ የአርባ ምንጭ ልጅ አይደለሁም፣ የአርባ ምንጭ ልጅ አይደለሁም ብዬ የምልበት ምክንያትም የለም። እና የአርባ ምንጭ ልጅ እንደሆንኩ፣ ከአርባ ምንጭ እንደመጣሁ፣ አርባ ምንጭ ውስጥ ቆጬ የምትባል አሳ አለች፣ ስም እንዴት ቆጬ ተባለ ስባል ሁሉ በቲቪ ተናግሬያለሁ። እና ያ እውነት ነው። አርባ ምንጭ ነው የተወለድኩት። እድገቴ አርባ ምንጭ ነው እና የአርባ ምንጭ ልጅ ነኝ። I don't know ማን እንዳለ አላውቅም። ይህንን ነገር ማን እንዳወራ አላውቅም። ግን በጣም affect አድርጎኛል በ life ኤ። ወንድሜ አዲስ አበባ የሚጫወት ልጅ ነበር፣ ባቢ የሚባል፣ ይበልጣል የሚባል፣ እና ተመልሶ ሀገር ቤት ሊጫወት ሲል፣ ማነው አርባ ምንጭ ሊጫወት ሲል እንደከለከሉት በዚህ ምክንያት ምናምን ሰምቻለሁ። ሌሎችም የሆነ ማህሪ የሚባል ወንድም አለኝ እና ማሪና የሚባል እና እንትናቸው ላይ affect አድርጓቸዋል። በእኔ ምክንያት ባልሆነ ማን እንዳወራው በማላውቀው። እና የሚገርምህ ይሄ ነው። አንድ ሰው ዝም ብሎ ያወራል፣ ከዛ በየቦታው ይሄዳል። የኔ ነገር እንደዚህ ነው። ግን ዋናው ነገር እንኳን ጠየከኝ፣ እኔ ተናግሬያለሁ። ቲቪ ላይም አለ መጥቼ አንተ አንዴ መጥተህ ተናግረህ የአርባ ምንጭ ልጅ ነኝ ብለህ እንደገና አይደለሁም ትላለህ። እንዴት ነው እንደዛ ይቻላል እንዴ? ደግሞ ምልበትም ምክንያት የለኝም።
ስለዚህ ለአርባ ምንጮች ምን ትላለህ?
አርባ ምንጭ beautiful የሆነች ሀገር፣ እኔ እስኪሄድ ድረስ ቸኩያለሁ። ገብተዋል። ለአርባ ምንጭ ልጆች የምናገረው እኔ ሁሌም የአርባ ምንጭ ልጅ እንደሆንኩ ተናግሬያለሁ እና የሌላ ሰው ወሬ ባይሰሙ፣ ምክንያቱም ከኔ እስካልሰሙ ገባ አይ ነው ወሬ ነው እንጂ ሌላ ነገር የለውም። ማስረጃም የሌለው ነገር የትኛው ቲቪ ላይ፣ የትኛው ጋዜጣ ላይ፣ የትኛው ነገር ላይ ነው የአርባ ምንጭ ልጅ አይደለሁም ያልኩት? አይ ነው። ስለዚህ ውሸት ነው እና እባካችሁ
ተረዱኝ አርባ ምንጮች።
ምክንያቱም እኔ ቸኩያለሁ ለመምጣት ሀገሬ ላይ ኢትዮጵያ መጥቼ እንትን ለማለት እና ይህ ስህተት ነው።
ጎል አዳኙ ስንታየው ጌታቸው ቆጬ ከአርባ ምንጭ እስከ አዲስ አበባ ባሉ የተለያዩ ክለቦች ውስጥ በመጫወት አሳልፏል። ለትልቅ ስም ዝናና ክብር የበቃው ግን በቅዱስ ጊዮርጊስ ክለብ ነው። እሱም ትልቅ ክብርና ፍቅር ያለው ለቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ ሁሌም በልቡ ውስጥ እንደሚኖር፣ ባህር ማዶም ሆኖ የክለቡን እንቅስቃሴ በቅርብ እንደሚከታተል፣ አብሮት ይጫወቱ ከነበሩ የክለቡ ተጫዋቾች ጋር እንደሚገናኝ ገልጿል። ክለቡ ቅዱስ ጊዮርጊስ የፋይናንስ ችግር ይገጥመዋል ብሎ ፈጽሞ አስቦ እንደማያውቅም ነግሮኛል።
አሁን ያለው situation ግን ያው ያሳዝናል። ግን ብዙም እንትኑ የለኝም፣ እንዳልኩ ብዙም deeply እንትኑን አላውቀውም። ግን የገባበት ማቅ አሁን ጥሩ አይደለም፣ ጥሩ አይመስልም። ጊዮርጊስ በፋይናንስ እንዲሆነ ገንዘብ ተጫዋች መግዛት አቃተው ምናምን መክፈል፣ ይህ በጣም አሳፋሪ ነው ለጊዮርጊስ። ጊዮርጊስ ትልቅ ቡድን፣ ትልቅ ቡድን ገብቶሃል። ከተመሰረተ የመጀመሪያው የኢትዮጵያ ክለብም ነው ይባላል እና መሰረቱም ጥሩ ነው መሰረቱ እና እዚህ ላይ ተደርሶ እንደገና ወደኋላ ማሽቆልቆል አሳፋሪ ነው እና ይሄ ነገር ወደ ቀድሞ ሁኔታ እንዲመለስ ማመቻቸት ያለባቸው ሰዎች ይሄን ነገር ተረድተው በቶሎ ክለቡ ሌላ አዘቅት ውስጥ ሳይገባ እንትን ቢያደርጉ ጥሩ ነው። አሁን አንዳንድ ነገር እኔ ብዙ እውቀት የለኝም ብያለሁ፣ ብዙ አልሰማውም። ግን ትንሽ ነገር ከሰማሁት ደጋፊውም እንደ ድሮ አይደለም፣ ትንሽ እንዲህ የመለያየት ነገር አለ ምናምን ተብሏል። ያ በጣም dangerous፣ ይሄ ነገር ካለ dangerous ነው። አንድ team እንግዲህ ደጋፊ ከተለያየ ቡድኑስ እንዴት ያሸንፋል? እስቲ እንዴት ትጠብቃለህ? ስለዚህ ለቡድኑ ለሚወዱት team እኔ ደጋፊውን የምመክረው ለዚህ ለጊዮርጊስ ያላረጉት ነገር የለም። ከሀገር ሀገር ትዝ ይለኛል፣ ከክፍለ ሀገር ምናምን እየሄደ ስራውን ትቶ ስንት ሰው ልጁን ሚስቱን ጥሎ እየሄደ ጊዮርጊስን ሲደግፍ የነበረ ደጋፊ ጎራ ፈጥሮ ምናምን እንትን ማለት ያ ልክ አይደለም። እና ለእኔ አሁን ሁሉም ደጋፊ እኔ የማውቀው አንድ ሆኖ ቆጬ እያለ ሲጨፍር ነው ማለት ነው።
እንደ ቀልድ ኑሮን በእንግሊዝ ካደረገ 2 አስርተ ዓመታትን ያስቆጠረው ስንታየው ጌታቸው ቆጬ አሁን ላይ የተረጋጋ ሕይወትን እየመራ ይገኛል። በትራንስፖርት የስራ ዘርፍ ተሰማርቶ ጥሩ ገቢን ያገኛል። ከመንግስት የተሰጠው የመኖሪያ ቤትም አለ። የራሱን አዲስ ትዳር መስርቷል። በእንግሊዝ ሀገር ተዋውቆ ካገባት የትዳር አጋሩ ወይዘሮ ሊሊ ፍስሐ ሶስት ልጆችንም አፍርቷል። በአሁኑ ወቅትም ከባለቤቱና ልጆቹ ጋር ጥሩ የደስታ ህይወትን እየመራ እንደሚገኝ እንዲህ ሲል አጫውቶኛል።
አዎ፣ እግዚአብሔር ይመስገን ጥሩ ሚስት አለች፣ ሊሊ ትባላለች። ሶስት ልጆች አሉ። ሶስት ሴቶች ልጆች ሴቶች እና ትልቋ ኤላ ትባላለች።
የመሀለኛዋ ሜልኮል እና የመጨረሻዋ ደግሞ ሄሎና ትባላለች። እና ሶስት ልጆች አሉኝ። በጣም ደስተኛ ነኝ።
የሙልጭልጩ አጥቂ ስንታየው ጌታቸው ቆጨ ባለቤት ሊሊ ፍስሐ ስለ ትዳር አጋሯ ጠይቀናት ይህን ብላናለች።
እኔ እንኳን ስለ ስንታየው ልናገር የምችለው ብዙ ነገር ቢሆንም በአጭሩ ግን እኔና ስንታየው ለረጅም ዓመት ኖረናል፣ ከ18 ዓመት በላይ። እና ስንታየው በጣም ሰው አክባሪ ነው፣ ትሁት ነው። በተለይ በተለይ ደግሞ አበሻን አያሳልፍም። አበሻ በጣም ነው የሚወደው። ኳስ እንደ ህይወቱ ነው ማለት እችላለሁ። ባይጫወትም አሁን እዚህ ሆኖ ሁሌ ይከታተላል፣ ያያል፣ የሁሉንም ዓለም ማለት ነው። ከዚህ ሌላ እሑድ እሑድ የፈለገ ነገር ይሁን አይቀርም፣ ከጓደኞቹ ጋር ይጫወታል። የፈለገ ነገር ይሁን ያቺ እሑድ የሚያልፋት ነገር አይደለችም። እሑድን በጣም እንትን ይላል። ከኳስ ሌላ ቤተሰቡን በጣም ይወዳል። አገሩን በጣም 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 ይወዳል። አገር በታመመ ቁጥር እሱ ሁል ጊዜ እዚህ ይታመማል ልል እችላለሁ። መስራት ከሚያቅተው ድረስ ነው ሌሊት በቃ ሲሰማና ዜና እንትን ሲል የሚያድረውና አገሩንም በጣም ይወዳል። ሌላ ሰው የማያውቀው ምናልባት እኔ ከእሱ ጋር በረጅም ዓመት ኖሬ ጸባዩን ለመግለጽ ልናገር የምችለው ቶሎ ይቆጣል፣ በሆነ ነገር ግን ቶሎ ይመለሳል። ይሄ ጸባይ ያለው። በተረፈ ለልጆቹም ለሚያውቀውም ሰው በጣም ቸር ነው። በጣም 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 ቸር ነው። መቼ ነው ሀገሬን ምገባ እያለ ሁሌ ስለ ሀገሩ ነው የሚያስበው። እኔም ደግሞ ምኞቴ እሱ ነው። ምክንያቱም ሁሌም ሀሳቡ ምኞቱ ይሄ ነው፣ አገሩ ገብቶ እንዲሰራ፣ አገሩ ገብቶ በቃ ያለውን ነገር እውቀቱንም እንዲያካፍል ስለሚፈልግ እንግዲህ ምኞቱ ይሄ ነው። እኔም እንዲሳካለት ሁሌ እጸልያለሁ። ህዝቦቹን ይወዳል፣ ደጋፊዎችን ሁሌም እንትን ይላል። ስለዚህ እንግዲህ በአጭሩ ይሄን ብዬ ነው እንትን ብለው እንጂ ቁጭ ብዬ ባስብ ብዙ ነገር ልናገር እችላለሁ። ግን በአጭሩ ይሄን ነው ልገልጽ የምችለው።
የእውቁና የዝነኛው እግር ኳስ ተጫዋች ስንታየው ጌታቸው ሶስት ልጆች ተወልደው ያደጉት በእንግሊዝ ለንደን ከተማ ነው። የመጀመሪያዋ 17 ዓመቷ ሲሆን የመጨረሻዋ 8 ዓመቷ ነው። ሶስቱም ታዲያ እስካሁን የወላጆቻቸውን ሀገር ኢትዮጵያን አይተው አያውቁም። አማርኛ ቋንቋ እንዲሁ በደንብ መናገር አይችሉም። በተሰባበረ አማርኛ ግን ስለ ወላጅ አባታቸው ይህም ብለዋል።
የሁለተኛ ልጃችን ሜልኮል ትባላለች። የ14 ዓመት ልጅ ናትና እስኪ ስለ አባቷ ምን ሜልኮል ስለ አባትሽ ምን ትያለሽ?
የኔ አባት ጥሩ ሰው ነው። ኳስ በጣም ይወዳል እና በጣም ጥሩ ሰው ነው። And I really love my dad.
ደፋሩ ጠንካራውና ብልጡ ጎል አዳኙ ስንታየው ጌታቸው ቆጨ በእግር ኳስ ዘርፍ ስሙን በሌላ ኃላፊነት ለማስጠራት ይሻል። የወደፊት ምኞትና ፍላጎትም አለው። እኛም በዝነኛውና በአይረሴው ድንቁ አጥቂ ስንታየው ጌታቸው ቆጨ ወቅታዊና ታሪካዊ እውነቶች ዙሪያ በሁለት ክፍል ያዘጋጀነው ልዩ ጥንቅር የምንቋጨው የስንታየው ጌታቸው የወደፊት ምኞትና ፍላጎት እንዲሁም መልእክት ምንድን ነው የሚለውን ወደ እናንተ በማድረስ ይሆናል።
ጊዮርጊስን ማሳደግ እፈልጋለሁ። ትልቅ team ነው እንደነገርኩህ እና እንትኑ ጥሩ ስለሆነ መሰረቱና ትንሽ የሆነ ገብተዋል። ትንሽ direction ኦችን ልክ አይደል፣ level ኡ አላደገም። በቃ level ኡን የ football ኡን level ማሳደግ ነው። አሁን ጊዮርጊስ ያለበት level ኡ ማደግ አለበት። እንዴት ነው የሚያድገው level ኡ? ገብተዋል። እንዴት ነው ግን አሁን ባለው ሁኔታ ያለው እስካሁን ወደዛ አልሄድንም። ለዛ ነው የምልህ ወደዛ አልሄድንም። እንትኑ አለው፣ potential ኡ አለው ጊዮርጊስ። አንደኛ facility ውን ማሟላት ይችላል። Facility ውን ካሟላ ደግሞ ልጆች አሉ፣ ህጻናቶች፣ እነሱ እንዴት ማድረግ እንዳለብን ተነጋግረን system ኡን at least በኢትዮጵያ ደረጃ system ኡ መዘርጋት ከተቻለ ጥሩ ገብተዋል። ያው ጊዮርጊስ ብቻውን ሊያድግ አይችልም። ለዚህ ነው የምልህ ብቻውን ካሉት ክለቦች ከፍ ሊል ይችላል፣ ግን
ብቻውን ሊያድግ አይችልም። ስለዚህ አብሮ ነው ማደግ ያለበት።
አብሮ ቢያድግ ጥሩ ነው፣ ግን ብቻውን ወደኋላ መጎተታቸው አይቀርም። Team ኡ አጠቃላይ ሀገሩ system ኡ ሊጎትተው ይችላል እና system ኡን implement ማድረግ ነው። ጊዮርጊስ ውስጥ ብዙ መስራት እፈልጋለሁ እና ለሀገሬ መስራት እፈልጋለሁ። መልእክቴ ሀገሬ ሰላም እንዲሆን፣ በእውነት በኳሱ ዙሪያ ያለኝ መልእክት ኳሱን አብረን እናሳድግ ነው። ትልቅ ሀገር ነው ያለን ኢትዮጵያ፣ በጣም በጣም ትልቅ ሀገር፣ ውጭ ሲወጣ ነው የሚታወቀው ኢትዮጵያ ምን ያህል ትልቅ ሀገር እንደሆነች። እና Even አሁን እኔ ካለሁበት ሀገር ተመልከት፣ UK ተብሎ ስኮትላንድ፣ ዌልስ፣ ኖርዘርን አይርላንድ እና ኢንግላንድ አንድ ላይ ሆነው ነው UK የሚባሉት። እና ይሄ UK ኢትዮጵያ 10 እጥፍ ናት። የዚህ የ UK የእነዚህ የአራት ሀገሮች ድምር 10 እጥፍ ነው የምልህ በእንትኗ ራሱ እና ትልቅ ሀገር ናት። ስለዚህ እኛ ግን ትልቅ ሀገር ሆነን እነ ታንዛኒያ የሚጫወቱትን ኳስ እንኳን አልተጫወትንም። እነሱ ወጥተው ከተለያየ ከብራዚል ሁሉ ተጫውተዋል፣ አይቻልም። የወዳጅነት ጨዋታ አድርገን አናውቅም። ምንድን ነው ቦታው ላይ ያሉ ሰዎች እኔ የምመክረው እባካችሁ ለሀገራችሁ ሰው በቃ ኳሱን እናሳድግ አብረን። የተጫወቱ ሰዎችን አትግፉ። እኔ የምመክር ምክንያቱም አነሰም በዛ እውቀቱ እነሱ ጋር ነው ያለው። እኔ አንዴ ሰምቻለሁ። አንዴ ምንድን ነው ያለኝ፣ ለምንድን ነው ex ተጫዋቾችን የማትጠይቁት እንደዚህ እንደዚህ ምናምን ብዬ ስለው ማውራት አይችሉም ማለት ነው። በቃ እንደዚህ ነው ያለው። ማውራት አይችሉም፣ መናገር አይችሉም ማለት ግን ሰው ማውራት ባይችልም ግን የተወሰነ ነገር የሚያወራው ነገር እውቀት ከተማረው ነገር ገብተዋል ካለፈበት ህይወት አንጻር ያን ሁሉ አመት ተጫውቶ በተለያዩ አሰልጣኞች ሰልጥኖ እውቀት አለው ያ ሰው ገብተዋል፣ አይናቅም። ስለዚህ እዚህ ሀገር አሁን Match of the Day ላይ ማን ነው ጋዜጠኛ ይኸውልህ፣ Match of the Day ላይ ማን ነው የሚጠይቀው? ጋዜጠኛ የግድ ተጫዋች መሆን የለበትም። ማንም ሰው ጋዜጠኛ ሊሆን ይችላል። የግድ ነው። ጋዜጠኛ አንደበተ ርቱዕ፣ የሚጠይቀውን ጥያቄ ካወቀ እንትን ካለ የራሱ የጋዜጠኛ ethics አለ፣ ሙያ አለ። ያንን ካሟላ ጋዜጠኛ ይሆናል። ግን analysis ግን ሲሰጥ ex ተጫዋቾች ቢጠየቁ ስለ football ከሆነ ይሻላል አይደል እንዴ? አሁን እዚህ ሀገር ድሮ ድሮ Match of the Day ላይ እነ አለን ሃንሰን እነ ማን ማን ነበሩ። አሁን እነ ማን ናቸው? ጋሪ ሊኒከር ማን ነው የሚጠይቀው? እነ አለን ሽረርን፣ እነ ጀርሜን ጂነስን፣ እነዚህ ሁሉ ተጫውተው ያለፉ ናቸው አይደል እንዴ? ማን ነው ያልተጫወተ እዛ ውስጥ? ማንም ያልተጫወተ ሰው የለም። ሁሉም የተጫወተ ነው። ግን እግር ኳሱ ላይ ቴኒስ ተጫዋች አምጥቶ አይጠይቁም። ቴኒሱ ላይ እግር ኳስ ተጫዋች አምጥቶ አይጠይቁም። ይህንን ነው የምልህ። እኔ ተደባዳቢ ሆንኩና መንገድ ላይ ሰውን አባርሬ በቃ ሶስት አራት ሰው ምገነድስ ሆንኩኝና ስለ ቦክስ እኔ ልጠይቀን ትችላለህ? አትችልም። ቦክሰኞችን ነው አምጥተህ የምትጠይቀው። በዛ ውስጥ አልፈዋል፣ ቴክኒኩን ያውቃሉ ምናምን አይደል? እንደዚህ ነው ሁሉም